ጤና ይስጥልኝ ክቡራትና ክቡራን የልወዘወዘው በእግሬ ቻናል ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ከዚህ ቀደም ከ4 ኪሎ እስከ ሽሮ ሜዳ ድረስ ኮሪደር ልማቱ እየፈረሰ እንዳለ አሳይተናቸዋል። አሁን ደግሞ እስኪ follow up ምን ላይ ደረሰ የምትሉ አትጠፉም እና ከ4 ኪሎ 6 ኪሎ እስኪ ምን እንደደረሰ ለማየት እንሞክራለን።
መልካም። ስለዚህ እሱን እያየን እነሱም አንዳንድ ሀሳቦችን እየሰጠን እናልፋለን።
ይሄ በነገራችን ላይ ፖስታ ቤት የነበረው የድሮ ጆሊባር ፖስታ ቤት የነበረው ህንፃ ነው።
ጆሊባር።
አሁን ግን አይገርምም በፊት እንዴት እንደተሰራ? ይሄ እኮ አልተነካም።
ህንፃው እኮ አልተነካም።
ጆሊባር ታዲያ የቱ ጋር ነበር ጆሊባር? እኔ
እዚሁ ላይ ነበረ፣ ፊት ለፊት እኮ ነበረ። በረንዳ ነበረው አይደል?
ይሄኛው ወደ ወጣ ወደዚህ።
የሆነ እኮ ትንሽ ትንሽ ከርከም እያደረጉ እያስተካከሉ እግረኛም እንዲሄድበት ተደርጓል። ብዙ ህንፃዎች እንደዛ ናቸው።
ለአካል ጉዳተኞች ramp አለ። ጥሩ ነው እሱ። ይኸው እንግዲህ አሁን የ4 ኪሎ ባለፈው ሲፈርስ ያሳየናችሁ አሁን ምን ደረጃ ላይ ደርሷል የሚለውን ለማሳየት ነው በዋናነት ቪዲዮውን የጀመርነው።
ከፊት ለፊት ይሄ የ4 ኪሎ ዩኒቨርሲቲ የነበረው ነው አይደል? አጥሩ ወደ ውስጥ ገባ ተብሎ ደረጃው ተሰርቷል።
ወደ ውስጥ ገብቷል። ፕላዛ ይሄ እቺ አዲሷ እንግዲህ ይሄ ሳምሶን ምንድን ነበረ?
ሳምሶን ዳቦ ቤት።
ሳምሶን ዳቦ ቤት አባድር። ይሄ የተሰራችው ነጭ የተቀባችው አዲስ ነጭ ተገንብታ እንግዲህ ያለቀች ማለት ነው። ምናልባትም ውስጡ የታክሲ ማቆሚያ ኮንኮርድ የሚባል ነበር።
ኮንኮርድም የነበረበት አይደል? ከአባድር ቀጥሎ ሳምሶን ዳቦ ቤት።
ጎን ሳምሶን የሚባል ነበር። እንግዲህ መንገዱ ባለፈው ሲፈርስ አይተናል። ወዲያው ነው ወደ ስራ የተገባው፣ እንደምታዩት ነው።
በጣም
አሁን ሰው በአስፓልት ላይ ነው እየሄደ ያለው።
አዎ፣ ገና ነው።
ገና መንገዱ አዲስ እየተሰራ ነው፣ እየተጣደፈ ነው። አሁን ይሄ ትናንት ከትናንት ወዲያ ጀምሮ ነው እንደዚህ ሆነው።
አዎ፣ ይሄ እስከ ላይ ድረስ እንደዛ እየቆፈሩ እየሰሩት ነው።
ይሄኛው ምናልባት እንግዲህ የፌርማታ ታክሲዎችም እዚህ ውስጥ ይሆናሉ የሚል ወሬ አለ። እቺ Ground ታክሲዎች።
Underground አለው።
ይሄ የምታዩት እንግዲህ የፕላዛው ነው። ፕላዛ ውስጥ የገበያ አዳራሽ አለ አይደል? መግቢያው ነው ይሄ ፊት ለፊት ያያችሁት።
Underground አለው ማለት ነው።
ሱቆች አሉ። ሱቆች ውስጥ መግቢያ ነው። ወደ 6 ኪሎ እስኪ እንግዲህ ማለዳ ረፋድ 3 ሰዓት ላይ ነው፣ እየገሰገስን ነው ወደ ላይ። ግራ ቀኙ እንድታዩት ነው።
አዎ፣ እንግዲህ ያኛውም ህንፃ ድሮ እንትን የኪራይ ቤቶች ህንፃ ነው። ያኛው የኪራይ ቤቶች ህንፃ ነው። ብዙ መጽሐፍት መደብር የነበረበት።
ይሄ ፊት ለፊት የሚታየው
ፊት ለፊት የነበረው መጽሐፍት መደብሮች፣ ብዙ ፎቶ ቤት፣ ካፌዎች ነበሩ።
ካፌዎች አሉ። አሉ እኮ ከስር ground ኦች አሉ እኮ።
አሉ፣ እነሱ አልተነኩም።
ይሄ በዚህ በኩል እንግዲህ ህንፃ ግንባታ አለ፣ ቆርቆሮ የታጠረው።
ይቺ ወደ ውስጥ የምታስገባው ወደ ብርሃንና ሰላም ጀርባ የምታስር በስተግራ በኩል ያለችው።
ያው የዩኒቨርሲቲው አጥርም ሰብሰብ ብሏል ወደ ውስጥ። ይቺ በጣም እንግዲህ አሁን ያልካት ይቺ መንገድ ወደ ብርሃንና ሰላም የምትሄድ መንገድ አዲስ መንገድ ነች። አንድ ቀን አሳያችኋለሁ። የሚገርም ነው። ወደ ሰፈር ውስጥ ቅድስተ ማርያም ነው የሚያወጣው። ሰፊ አስፓልት ሆኗል። አሁን ጥሩ ማስተንፈሻ ለመኪና መጨናነቅ ሲኖር አሁን ታክሲዎቹ ለጊዜው እዛ ጋር ናቸው።
ሰፊ ነው፣ በደንብ ተሰርቷል።
ፌርማታ
ብዙ ህንፃዎች ተደብቀው ነበረ። ምናልባት ከጀርባ እኮ ብዙ ህንፃዎች ነበሩ።
አሉ። አዎ፣ አሁን ይታያሉ።
አስፋልቱ መሰራቱ እንዲታይ አድርጎታል።
አሁን ታክሲዎቹ እዚህ ጋር ነው የሚቆሙት። ወዴትም የሚጫኑ ታክሲዎች 4 ኪሎ እዛ ውስጥ ናቸው ለጊዜው። ግን ቅድም ታች እዛ ሳምሶን ዳቦ ቤት ጋር እዛ ውስጥ እንደ ተርሚናል ነገር አለ፣ እዛ ውስጥ ይገባሉ የሚል ወሬ ነው የሰማነው። ያው ይሄ የቤተክርስቲያኗ ህንፃ መሰለኝ ነው።
አዎ፣ ይሄ የቤተ ክርስቲያን የቤተ ክህነት ነው። የቤተ ክህነት ነው። የቤተ ክህነት ህንፃ ነው። በጀርባ በኩል ያሉ ህንፃዎችም የአፓርትመንቶቹ የቤተ ክህነት ናቸው። ይሄ መንገድ የተሰራውም እንኳን ያሳየናቸው ከቤተ ክህነት ጀርባ ወደ ቅድስተ ማርያም የሚወስድ
ቅድስተ ማርያም አሁን ሰፊ አስፋልት ሆኗል እና በዛም ጥሩ ማቋረጫ ሆኗል።
በጣም
አሁን ያው ሰው እንግዲህ የምታዩት መንገዱ እየተሰራ ስለሆነ አስፋልት ላይ ነው እኛም እየሄድን ያለ ነው። በዛኛው በኩልም ልክ እንደዚህኛው ተቆፍሯል።
እየተጋፋ ነው ሰው የሚሄደው ከመኪና ጋር። ይከብዳል።
እንግዲህ መንገዱ ቆንጆ ሆኖ የሚሰራ ይሄ እግረኛው መንገዱ ብዙም ጥሩ አልነበረም። ያን ያው ሰው የሚተራመስ ነበር እኮ እዚህ 4 ኪሎ እስከ 6 ኪሎ ባለው በተለይ 11 ሰዓት ላይ ጠዋት ላይ
መገናኛ ይመስል ነበር አይደል? ህዝብ ብዛት ይበዛበታል።
ትርምስ።
አዎ። ምናልባት የአስፋልቱ መስፋት እግረኛው በደንብ የሚጠቀም ከሆነ የእግረኛውን መንገድ መኪናም እንደ ልቡ
ይሄዳል። አዎ፣ እግረኛ አሁን ማለት ከተሞክሮ እስከ ዛሬ ካየናቸው መንገዶች እንግዲህ ሰፊ ሰፊ መንገድ ነው የሚሰራው። እንደዛ ከተሰራ ጥሩ ሆኖ ወደ አስፋልት የማይገባም እግረኛው።
ሰው ጠፋ እንዴት ነው ሰዎች ጠፉ የእግረኛ መንገድ ላይ ያልነው ባለፈው ሰዎችም እንደዛ የሚሉን መስፋቱ ነው። ሰው ትንትን ሲል እንደ ልብ እንደዛ ይመስላል።
መስፋቱ ነው። ሰው የሌለ ይመስላል። እንጂ እዚህ አካባቢ ሰው አይጣውም። አሁን ይሄ ይኸው እዛ በህንፃዎቹ ዳር ላይም ይሄድ ነው በበረንዳው አስፋልት ላይ ግማሹ እንግዲህ እስኪያልቅ ድረስ በጣም ፈጥሯል። እንግዲህ ባለፈው ሳምንት ነው ያሳየናችሁ እየፈረሰ ነው ብለን እስከ ሽሮ ሜዳ ድረስ በተለያየ episode በተለያየ ክፍል፣ አሁን ያው ስራ ተጀምሮ እያሳየናችሁ ነው።
ለዘመናት ያላያቸውን ሰዎች አንዳንድ ጊዜ ካሜራ ላይ ታያለህ። አሁን የሆነ ሰው ሲያልፍ አየውና ምናልባት 20 21 ዓመት ይሆናል ካየሁት፣ ሲወርድ አየሁት እና ወዳጅ ዘመዶቻችንን ማግኘት እንችላለን።
አሁን ይሄ እዚህ ጋር የምታየው በቀኝ በኩል ደግሞ ይሄ እንግዲህ ሚኒሊክ ትምህርት ቤት ጋር ነው። ለፍሳሽ ማስወገጃ ነው ይሄ የተቆፈረው። ይሄም ሰፊ ቦታ የሚይዘው እንግዲህ ይኸውልህ።
አዎ እንዴ፣ በቀኝና በግራ እኮ የአስፋልቱን ስፋት ከሱ በላይ ነው የተቆፈረው አይደል? በጣም
አዎ አሁን ይሄ እንግዲህ መንገድ ሲሆን አንዳንዴ መንገድ ዳር ላይ የሆኑ ትንሽ ቤቶች የሚሰሩ አሉ፣ ሱቆች የሚለጠፉ እነሱ ናቸው።
እነሱ ናቸው
እነሱ ከሌሉ አሁን ይሄ እርግጠኛ ነኝ ትልቅ መንገድ ነው የሚሆነው። ይሄ ሰፊ ነው፣ ለእግረኛውም በቂ ነው። በዛም በዚህም በኩል በጣም ሰፊ ነው።
አብዛኛው የሚሰሩት። ይሄ ትንንሽ የቆርቆሮ የብረታ ብረት ሱቆች እኮ የእግረኛ መንገድ ላይ ነው የሚሰሩት።
እሱ ነው እኮ።
ስለዚህ በአስፋልት እንድትሄድ ወደ ዋናው ጎዳና ላይ እንድትሄድ የሚያደርጉ እነሱ ናቸው።
ሱቆች ራሱ ሱቆች ነገር ሲሰጣቸውና ህጋዊ ሆነው ተሰጥቷቸው ራሱ በረንዳ ያበጃሉ እነሱ እንደገና ንግዷ ወደ በረንዳው ትወጣለች።
በዛች አ
ከዛ ያንተ አይመስልህም፣ እግረኛ መንገድ አይመስልህም። አንተ ራስህ ወደ አስፓልት ትገባለህ።
ማታ ማታ ደግሞ የመዝናኛ ከሆነ ደግሞ ወንበሮቹ እስከዚህ እስከ ጫፍ ድረስ ይመጣሉ።
ይወጣል።
አዎ እነሱ ነው ትንሽ ምናልባት
ያቺ ቤት በነገራችን ላይ ይሄው እዚህ እንደምታዩት እንግዲህ ታክሲዎች እዚህ ቆሙ ነበረ። ፌርማታ ነበር። አሁን ፌርማታ የሚሆን አይመስለኝም።
ሚኒሊክ ነው፣ ሚኒሊክ ትምህርት ቤት
ሚኒሊክ ትምህርት ቤት ነው ፌርማታ እዚህ ውስጥ ገባ ብለው ነበር ታክሲዎች። አሁን እየተሰራ ነው። በሁለቱም በኩል ነው እንግዲህ በዛም በኩል እንደሚታያችሁ ማለዳ ካፌ፣ ሌላ ምን ነበረ እዚህ ጋር ታዋቂ ቤቶች ነበረ።
ማለዳ ማለዳ ካፌ ነበረ ማስታወሰው፣ ማለዳ ካፌ እሱ አሁን መናፈሻው ላይ ነበር የተሰራው።
እነሱ መናፈሻው ነው እንጂ ቤቶቹ ምንም አልሆኑም። በዛ በኩል አንዳንድ ቤቶች አሰራራቸው አሁን ላይ የምናያቸዋለን ገባ ብለው ስለተሰሩ ብዙም አይጎዳቸውም። ይቺ ቤት የምትፈርስ መስሎን ነበር። ባለፈው ኩራዜ ነበረችው።
የኩራዝ የቀድሞ ኩራዝ አልተነካችም።
አትፈርስም። እንደውም እዛው ይዘቷን ሳትቀይር እንትን እያለች ነው፣ እየታደሰች ነው፣ እያሳምሯት ነው።
እያሳመሯት ነው።
በጣም ታምራለች እኮ እሷ ለየት ያለች ነው። የድሮ ቤት ነች።
ሁለ ነገሯ አሰራሯ
ወደ ውስጥ ያሉ ቤቶች አይነካቸውም።
ነበሩ። አዎ እነዚህ ብዙ ነገሮች ነበሩ እዚህ ጋር። ከዚች ቀጥሎ ወደ ውስጥ መግቢያ ወደ አንደኛው ደረጃ ምኒልክ ትምህርት ቤት ነው አይደለም? በዚህ በኩል መግቢያ ከዚህ ቀጥሎ በሁለቱ መካከል ማለት ነው።
ከታች አይ እሱን አልፈ ነው እንጂ አይ አለፍናት አልፈ ወርታች ነው።
ከኩራዝ አልፈ ማለት ነው።
እንደዚህ ነው። አሁን እኮ ወደ ላይ ነው እየወጣ ነው ያለ ነው።
የመራዊ ስጦት ቤት ማለት ነው።
አዎ ፈተናዎች ድርጅት አጥሩ በጣም ተነክቷል። እሱ ግን አየህ አጥሩን ሙሉ በሙሉ ማለት ይቻላል አጥሩ የለም።
በጣም በጣም
ይህ አባታችን ቤት እንዳለ ነው። ቅድስተ ማርያም ያዋት በጫካው እንደምታዩት ዛፎቹ አልተነኩም።
አልተነኩም።
አዎ select material ም ተዘጋጅቷል ታች። እስኪ ወደ ላይ እንውጣ።
የሚገርም ነው። ያው ህይወት እንደቀጠለ ነው።
እቺ ቤት አያት እያሳመሯት እንዳለች ይዘቷን ይዛ
ውበቷን ግን የነበሩት አካባቢዋ የነበሩ የቆርቆሮና የትንንሽ እንትኖች ሸፍነዋት ነበር ማለት ነው።
ተሸፍኗት ነው።
አሁን እኮ በጣም ታምራለች።
ሲያልቅ ደግሞ አሁን አቧራ ነው እንግዲህ ከ4 ኪሎ ወደ 6 ኪሎ ታክሲም እንደ ልብ አታገኙም። በእግር ከሄዳችሁ አቧራ እየጠጣችሁ ነው የምትሄዱት።
እንደ ልብ በስጋት ነው እንጂ የምትሄደው ከመኪና ጋር እየተጋፋ አይደለም።
አሁን ያው መንገድ እየተሰራ ስለሆነ
የፓትርያርኩ መቀመጫ ዋናው እሱ
ቤታቸው ዛፎቹ አየህ ጥላ እኮ ነው ይሄ ራሱ ዛፉ የቆዩ ናቸው።
በጣም
አሪፍ ጥላ ነው። አሁን በዛ በኩል ራሱ ቅድስተ ማርያም ስር ያሉ ዛፎች አይታችኋል አይደል?
እነዚህ ዛፎች እስከ ሽሮ ሜዳ ድረስ ነበሩ፣ በቀኝም በግራም።
ተቆርጠዋል። ሌሎች እነኚህ ቀርተዋል። እነኚህ በቀኝ በኩልም የነበሩ ዛፎች ተቆርጠዋል። አሁን የተወሰኑ ዛፎች ግን አይቻለሁ። እንትኑ ጋር እዚህ ጋር እንደውም እያጣደፉት ነው አሁን
ይሄ ጥሩ ነገሩ ይሄ የሚደረገው ይሄ በኤጋ ቆርቆሮ ውስጥ ያለውን ነገር ይሄ ላይን የማይመቹ ነገሮችን ይሸፍናል።
አጥሩ ወደ ውስጥ እንዳይጣ እንትን ህንፃ ሲገነቡም ህንፃ ያው በዚህ ታጥሮ ነው ውስጥ የሚሰራውን ስራ አታይም።
ሲገነቡ
ሲያልቅ ነው ላይን አዲስ ይሆናል። እዚህ ጋር እየተጣደፈ ነው ያለው። አሁን የ drainage እንትኑ እየቀበሩ ነው። ታችም አይቻለሁ፣ ወደ ላይም እስኪ እናየዋለን።
አሁን ይሄ ነገር መሆን ያለበት ግን በጣም ክረምት ከመግባቱ በፊት ነው። ምክንያቱም ከላይ ከሽሮ ሜዳ ጀምሮ የ sewerage system ችግር አለ አይደለ?
አለ በፊትም።
እዚህ 6 ኪሎም ጋር የሚተኛው አለ፣ 4 ኪሎም እዚህ ጋር
ዝናብ ሲጥል ልክ ነው።
ዝናብ
አይ እስከዛ የሚቆይ አይመስለኝም። አሁን እኮ ራሱ ባለፈው ሳምንት ሲፈርስ አሳየን። አሁን already ያው ስራ ተጀምሯል፣ እየቀበሩ ነው።
እየቀበሩ ነው አሁን።
እንግዲህ ከአንድ ሁለት ሳምንት በኋላ ደግሞ ለተከታታዮቻችን ምን ደረጃ ላይ ነው ብለን የደረሰበትን ደረጃ እናሳያችኋለን። ይኸው የሸዋ ዳቦ የነበረበት አካባቢ ነው ይሄ። ከርቧ ጋር ወደ የምስራች ወደ ግንፍሌ ጉድ ሸፐርድ ወደዛ አለ።
ወደ ግንፍሌ ወደ
MCH የእናቶችና ህጻናት ወደዛ ታዋቂ ቦታ አለ። እዛ እዚህ ጋር ነበረ ዳቦ ቤቷ።
ወደ ፈረሰኛም ይወስዳል። ወደ ጃንሜዳ ይሄ ፈረሰኛ ድሮ የሚባለው
በሱም ይወስዳል። ያች ትምህርት ቤቷ አጼ ናውር ነች። አጼ ናውር ትምህርት ቤት ፊት ለፊት የሚታየው ህንፃ ህንፃ እዚህ ጋር የሚሸፍኗት ነበሩ መነጽር ቤቶች፣ ዮዝ ካፌ ነበር።
ወጣች አይደል? ዩዝ ካፌ፣ የማህበረ ቅዱሳን መዝናኛ ክበቦች ምናምን ብዙ ነገሮች ነበሩ።
ቤቶች ነበሩ።
መነጽር ቤቶች ማለት ነው።
መነጽር ቤቶች፣
በስተቀኝ በኩል ደግሞ ስጋ ቤቶች፣ መዝናኛ እነሱ አሉ።
አሉ። እነሱ አልተነኩም።
በዚህ በኩል ያሉት በስተግራ በኩል ያሉት
አልተነኩም። በስመ አብ አቧራ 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 ጉንፋን አለ በዚህ ላይ ይሄ አቧራ በስመ አብ። አቧራ እየጠጣን ነው እንግዲህ አቧራ ምንም ማድረግ አይቻልም።
ይኸው ትላልቅ ቱቦዎች ናቸው የተቀበሩት።
ይሄ drainage አየህ፣ ይሄ በጣም እየሄደ ነው። እዚህ ጋር ግን ይኸውልህ በዛ በኩል ያው እንትን ነው ሙዚየም ነው።
ሙዚየም አለ።
ሰብሰብ ብሎ እሱ ቆይቷል። ይቺ ግን ያቺ እንትኗ ያለችባት የሆነ recreation center ሳይኖር አይቀርም። ቦታው እንዲህ አልነበረም።
ለብቻ ተትተዋል።
ሆን ተብሎ ነው ከፍ ያደረጓት።
አለ።
ይኸውልህ ከፍ ተደርጋለች። ምክንያቱም ቦታው ከፍ ያለ አልነበረም።
አሁን ፊት ፊት ለፊት ስለነበረ ይሄኛው ምናልባት ሌሎች ቦታ እንደተደረጉት ይሄ ሳር የሚለብስ አይነት ነገር እንደዛ
መናገሻ ፍርድ ቤት ፊት ለፊት የሚታይ ነበረ። በቃ እኔም የገመትኩት እንደሱ ነው። ምክንያቱም እንደዚህ ከፍ ያለ ቦታ አልነበረም። ሆን ተብሎ ተሰርቷል። ሰዎች በላይ ይላሉ። ከመናገሻ ፊት ለፊት የነበሩ ሱቆች የተወሰኑት ተነክተዋል። ሌላው ታጥሯል። ወደዛ ያለው እንግዲህ ቀሪዎች ናቸው።
እነዚህ ህንፃዎች እድለኞች ናቸው።
ሲሰሩም
ሲሰሩም ወደ ውስጥ ገብተው መሰራታቸው ነው።
የጠቀማቸው እነሱ ብቻ አይደሉም። ቅድም ያነሳሁልህ በግራ በኩል ቆይ ስንደርስ የመካነ ኢየሱስ ህንፃ አለ። አይተህ ከሆነ ከመንገድ ወደ ውስጥ የገባ ነው።
በፊት
አጥሩን በተወሰነ መልክ ነው አጥር የነካው እንጂ አለ እና ቤቶች ሲሰሩ ከመንገዱ እንደዚህ ያለ አሁን አዳዲስ ከተሞች በተለይ ሲመሰረቱ እንደዚያ ነገር ከመንገድ ወደ ውስጥ የገቡ ቢሆን ጥሩ ነው።
እንደው በቴክኖሎጂ እያዘመንከው ትመጣለህ እንጂ ይሄ እያፈረስክ የምታፈርሰው ግንባታዎችን መኖሪያ ቤቶችን ሳይሆን መንገዱን ግን እያስተካከልከው ትሄዳለህ።
ሊስተካከል ይችላል። ያው የሀገር ሀብት ነው እንግዲህ የግለሰብ ብታፈርሰው የሀገር ሀብት ነው።
ሁሉም አዎ።
ይሄ ሙዚየሙ በኩል ያው አዎ ገብቷል።
ሙዚየሙ በደንብ ተገብቷል።
ያው ሰብሰብ አድርገዋል። እዚህ ጋር እንዳልካቸው እነኚህ ህንፃዎች የራዲካል ትምህርት ቤት ነው አንደኛው። አንደኛው ደግሞ
በላይ በኩል ደግሞ ሌላ ህንፃ አለ። የዩኒቨርሲቲውም አለ የ5 ኪሎ ዩኒቨርሲቲ በላይ
ሕክምና አይ ሁለት ወረን አዳዲሶቹ
አሁን እነሱ አልወጡም። በፊት እኮ ከፊት ለፊት ብዙ ነገሮች ነበሩ።
ነበሩ እንዴ በፊት ውቅያኖስ ምናምን የሚባሉ እኮ ነበሩ። እነሱ ውቅያኖስ፣ ዶንዶር የሚባሉ ሚሊዮን ነው ፎቶ ቤቶች ሁሉ እዚህ ጋር ነበሩ።
ብዙ ነገሮች ነበሩ።
ዳር የመጡ ነበሩ። እነሱ ከተነሱ በኋላ እነሱም ገባ ብለው ነው የተሰሩት።
ይሄ ፖሊስ ጊዜያዊ የፖሊስ station ነገር ነበረ።
መግቢያው አለፍናት እሷ።
እሷን አልፈናታል።
በአጭር ጊዜ እንግዲህ እስኪ ከተወሰነ ጊዜ በኋላ እናሳያችኋል። በዛ በኩልም ልክ ተመሳሳይ ነው እንደምታዩት እየሰሩ ነው፣ እያጠሩት ነው ሙሉ በሙሉ። ወደ 6 ኪሎ እየተቃረብን ነው። አንበሳ ግቢ እንዴት ሆነ ያላችሁን አሉ።
ድህረ ምረቃ ድህረ ምረቃ ጋር ነን አይደለ?
ያኛው በዛ በግራ በኩል የሚታያችሁ ድህረ ምረቃ ነው። መካነ ኢየሱስ ያው እንደምታዩት ነው። መካነ ኢየሱስ አጥሩ አካባቢ ካልሆነ በስተቀር ቤቱ ቀድሞም ወደ ውስጥ ገባ ብሎ የተሰራ ነው። ድህረ ምረቃውም አጥሩ እና የጥበቃ ቤት የምትመስል ነገር እነሱ ፈርሰዋል።
የተወሰኑ ነገሮች ነው የተነሱት። ያ የመካነ ኢየሱስ ግን ወደ ውስጥ የገባ ስለነበረ በረንዳዎቹን መዝናኛ ክበቦች ናቸው። ሻይ አጥሮች አለ።
አጥር ነው እንጂ አጥር ብቻ ነው።
አጥር ውስጥ እንትን ነበረ፣ ሻይ ቤቶች ነገር ነበሩ።
እነሱ ነው ሰብሰብ ያደረጓቸው እነሱ ነው። ይሄ አሁን ህንፃውን አይነካውም።
አዎ በቃ እየሰሩ ነው እዚህ።
አሁን ቱቦ እየተቀበረ ነው። ዋናው እሱ ነው። እሱ ከተቀበረ በኋላ እኮ ይፈጥናል ብዬ አስባለሁ።
አዎ select material ኡን ሞልቶ የሚፈለገው እንትን ለማለት።
አለ ታች እየሰሩ ይሄ ደግሞ በጣም ቆንጆ የሚሆነው ይኸውልህ መንገዱ ይሄ ነው። መንገዱ ከተሰራ በኋላ ከመንገዱ ወደዛ ደግሞ የተሰሩ መናፈሻዎች አሉ። መቀመጫ ሁሉ አላቸው።
በፊትም የነበሩ በፊት እነሱም
በፊት የነበሩ ናቸው። አሁን ያምራሉ። አሁን ትንሽ የሆነ ነገር ሲጨመርባቸው ቆንጆ የሚሆኑ ይመስለኛል። በዛኛው እንሻገር እንዴ?
5 ኪሎ፣ ወደ 5 ኪሎ ዩኒቨርሲቲ።
በዛኛው side እንሻገር። ይሄ መኪናም ስላለ
አቧራውም ትንሽ ያስቸግራል።
በዚህ ይሄም ያው ተመልካቾች እንግዲህ ግራና ቀኙ እናንተ እያያችሁ ለማሳየት ነው። በዚህ በኩል ደግሞ እንዲህ መስሏል። እዚህ ጋር ዛፎቹ አልተነኩም። አየህ
አልተነኩም።
Evergreen ነው የሚሆነው እኮ ይሄ አታየውም እንዴ? ከዚህ ስታየው ራሱ ከተማ ውስጥ እንደዚህ አይነት ዛፍ ያለ አይመስልም አይደል? የሚገርም ነው። በግራ በኩል በቀኝ በኩል ተቆርጠዋል።
አንዳንዶቹ አጥሮቹም እና የተለያዩ ነገሮች መኖራቸው እንዳናያቸው አድርጎናል።
እኔ ከአጥሮቹ ውጭ ናቸው፣
ውጭ ናቸው፣ ውጭ ናቸው። ከዩኒቨርሲቲው ፊት ለፊት ማለት ነው።
አልተነኩም። በዛ በኩል ቆርጠዋቸዋል። የሆነ ዛፎች ተቆርጠዋል።
Dormitory አለ።
አንበሳ ግቢን እስኪያሳየን አንበሳ ግቢ ያለው ያሉ comment ላይ የጠየቁኝ ሰዎች ነበሩ። እስኪ ወደ አንበሳ ግቢ እየተጠጋን ነው። ማየት ማመን ነው እንግዲህ ተነክቷል አልተነካም የሚለውን እናንተው ታዩታላችሁ።
በተወሰነ መልኩ የሚያሳይ ነገር ይኖራል።
አዎ ወደዛው እየሄድ ስለሆነ
እንደ ድሮ ግን እንኳን አንበሶቹ አብዛኞቹ ወደ አንድነት ፓርክ።
አይ የለም። በፊት ቅዳሜና እሑድ ሰው ይጎርፍ ነበር እኮ።
በጣም በጣም።
ሰው ልጁን ይዞ ይመጣ ነበር። መጫወቻም ቦታ ነበር እንጂ አንበሶ እንስሶች ብቻ ሳይሆን መጫወቻ ቦታም ነበረ ልጆች የሚጫወቱበት። ለሱ ሲባል በጣም በርካታ ሰው ይመጣ ነበር። አሁን አንበሶቹም የሉም፣ እንደ ድሮም አይደለ አንበሳ ግቢ።
አንበሳዎቹ ወደ አንድነት ፓርክ ሄደዋል ነው የሚባለው።
በፊት ፒኮክ ነበር የሄዱት መጀመሪያ አንበሳ እዛ ሄዱትማ ሌሎች ናቸው እነዛ ወደ ፒኮክ ነበር የሄዱት።
በአመዛኙ ፒኮክም
የተወሰኑ አንበሶች ናቸው ያቀሩት። ዝንጀሮ ነበረ ሞት አሉ። ሌሎች ጥንቸል ነገር ነበሩ።
አሁን እነሱ ናቸው ያሉት፣ ትንንሽ እንስሳቶች ነው ያሉት።
ብዙም እንትን አይደለም ይመስለኛል። ይኸው አንበሳ ግቢ ፊት ለፊት የሚታያችሁ ነው። የሚገርምህ ግን ፊት ለፊት አንበሳ ግቢ ጋር አንድ ዋርካ ትልቅ ዋርካ ነበር ምንድን ነበረ እሱ ተቆርጧል።
ነበረ።
የሚገርም ነው።
እሱም ሾላም ነበረ።
ሾላው እኮ ነው የምልህ።
ሾላ ትልቅ ሾላ።
አዎ እሱን ነው እኮ የምልህ። የለም ይኸው ሊታይ ነበር። እስኪ እንሻገር እንዴ
አዎ አዎ። ይሄ ሾላ ታሪከኛ ነው። ያው ልጅ እያለህ መጥተህ ሾላ ትለቅማለህ፣ የሆነ ነገር ትወረውራለህ፣ ሾላ ይወርዳል።
ሾላ አሁን ነው እኮ የተቆርጠው። በዚህ በመንገድ ስራ ነው።
አዎ
ይኸውት ይሄ የታጠረው Lions Cage Blue Top ምንድን ነው Lions Cage እና ምን ነበር እዚህ ስፖርት እዚህ ጋር ጋዜጣ ምናምን ያነበባችሁ ታስታውስታላችሁ።
ስፖርት እነ ስፖርት
በረንዳ ላይ ቁጭ ብላችሁ ቡና ሻይ እያላችሁ እዚህ ጋር ፊት ለፊት የነበሩት በጣም ጋዜጣ review የምናደርገው እዚህ ነበረ።
ጋዜጣ ብዙ ይነበባል እዚህ አካባቢ።
እንግዲህ ስፖርት ይሄ ፊት ለፊት የሚታያችሁ ላይ ቡና ይዛችሁ እነ በላቸው እነ መስፍኔ
በቃ ሰጥተው
በላቸው እዚሁ አካባቢ አይጠፋም። አሁንም ይኸው ፊት ለፊት አንበሳ ግቢ እንግዲህ ትንሽ አጥሩ ተነክቷል። ሾላው ግን እንዳልከው የለም። ይኸው እዚህ ጋር ነበር።
የለም የለም። አዎ
ሾላ ታውቁት ከሆነ ሾላ ነበረ ትልቅ ዛፍ፣ እሱ የለም። አንበሳ ግቢ በተወሰነ እንግዲህ 1 ሜትር የሚሆን ይኸው ገባ እያሉ እየታጠረ ነው።
አይ ከዛም በላይ ይሆናል ገብቷል።
እስኪ ወደ ላይም እናየዋለን።
ይሄ ሾላ ምናልባት እዚህ ጋር አንድ parking የሚሰራ ልጅ አለ፣ ዳንኤል የሚባል ልጆች እያለን አዎ፣ ከዛ ሾላ ላይ ወድቆ ነው እጅና እንትኑ እንደዛ ይባላል።
እዚሁ አካባቢ okay፣ አካል ጉዳት
እና እዚህ አሁንም እዚህ አካባቢ ነው የሚሰራው።
አንድም ልጅ አንዱ ወጥቶ እዛ አልወርድም ብሎ ትዝ ይለኛል። አንድ ሰሞን ተጀምሮ ነበር ዛፍ ላይ ወጥቶ አልወርድም ብሎ ሰው ተሰብስቦ ነበር እዚህ ጋር እና የአእምሮ እክል አለበት ተብሎ ጫፍ ላይ ወጥቶ አልወርድም ማለት ህዝብ ከቦት ፖሊስ መጥቶ በቃ ወጣ ቁጭ አለን ዝም ብሎ።
ራሴን ፈጠፍጣለሁ አይነት ነገር።
ይኸው አንበሳ ግቢ የተወሰነ ቤቶቹ ድረስ ነው። ይኸው በዛ በኩልም ጠቅላይ ፍርድ ቤት ይኸው አይነካው ይኸው እያየ ነው የገባ ስለሆነ ይኸው በፊትም ቀድሞ ተሰርቷል።
ይነካል። እሱ አይነካም። እሱ ለነገሩ ወደ ውስጥ እኮ የገባ ነው።
ይኸው መንገዶቹ ናቸው የተነኩት እንጂ አጥሩም አይነካም።
መንገዶቹ ግን መናፈሻና ይሄ እግረኛ መንገድ ግን ተቆፍሯል።
እስኩ ተስቆፍሯል።
እሱ ይቆፈራል።
አጥሮ ግን በፊትም ቆንጆ ተሰርቶ ነበረ። ገባ ብሎ ስለተሰራ እሱ አይነካውም። እንግዲህ በዚህ በኩል አንበሳ ግቢ በተወሰነ መልኩ ተነክቷል። 6 ኪሎ ድረስ እንግዲህ እያሳየናችሁ ይሄን ይመስላል። ከ6 ኪሎ ወደ ላይ ደግሞ ምን ይመስላል? ሲፈርስ ያያችሁት ፈርሶ ቁጭ ያለ ወይንስ ተጀመረ ስራው የሚለውን ለማሳየት ያህል ነው ዛሬ። ልወዘወዘው በእግሬ እንግዲህ ወደ 10,000 ሊገባ ወደ 500 ቀርቶታል። በዚህ ቪዲዮ አንድ 500 ሰው እንፈልጋለን። Share አድርጉ ለወዳጅ ዘመዶቻችሁ። 10,000 ሙሉ ድፈኗት። ይኸው አየህ፣ ግንቡ ይሄ ነው፣ ግን እየታጠረ ያለው ውስጥ ገብተህ ነው ቤቶቹ ጋር ማለት ነው።
እዚህ ጋር መናፈሻው እዚህ ጋር የነበሩት የተከለሉት ናቸው በአመዛኙ የፈረሰ።
ከነሱም አለፍ ብሎ የተወሰነ ገባ ብሏል። ክቡራትና ክቡራን እንግዲህ ለዛሬ ከ4 ኪሎ እስከ 6 ኪሎ ሲፈርስ ያሳየናችሁ ምን ደረጃ ላይ ነው የሚለውን ለማሳየት የሰራንላችሁ ቪዲዮ ይህን ይመስል ነበር። ሰላምና ጤና ከሁላችን ጋር እንዲሆን ተመኘን። ጤና ይስጥልን።